የራስን ቤተሰብ ለመግደል ክፉ መሆንን ይጠይቃል። ግን የአንድ ቤተሰብ ሶስት ትውልዶችን መጨረስ ምን ሊባል ይችላል? ይህ ጉዳይ የተዘበራረቀ ነው። ምክንያቱ በእውነቱ ከክብደቱ ጋር ምንም አይገናኝም። ውድ ቤተሰቦች እንደምን ቆያችሁኝ? ዛሬም በአዲስ ታሪክ ተመልሻለሁ። በገና ዋዜማ ቀን የተፈጠረው እጅግ አሳዛኝና ጭካኔ የተሞላበት ድርጊት የተፈጸመበትን ወንጀል እንመለከታለን። አዲስ ሆናችሁ የምትመለከቱ subscribe በማድረግ ቤተሰብ ሁኑ። Like፣ share በማድረግ ለሌሎች አጋሩልኝ እያልኩኝ ወደ ዛሬው ታሪክ ልለፍ። ጁዲ አንደርሰን እና ባለቤቷ ወይኒ አንደርሰን ከ31 ዓመት በላይ በትዳር የቆዩ ጥንዶች ሲሆኑ አንድ ወንድና ሁለት ሴት ልጆች አሏቸው። ልጆቻቸው ትልልቅ ሰዎች ሲሆኑ ወይን በሲያትል ውስጥ የቦይንግ ኢንጂነር ሆኖ ለ27 ዓመታት እዚያ ሰርቷል። በትርፍ ጊዜውም አሳ በማጥመድና የፎርድ መኪናዎችን በመጠገን ያሳልፋል። አሁን ግን ጡረታ ወጥቷል። ሚስቱ ጁዲ አንደርሰን በዩኤስ ፖስታ አገልግሎት ውስጥ ሰራተኛ ነች። ልጃቸው ስኮት ከኤሪካ ጋር ትዳር መስርቶ ሁለት ልጆች ወልዷል። ኦሊቪያ 5 ዓመቷ ሲሆን ናታን ደግሞ የ3 ዓመት ህፃን ልጅ ነበር። ምንም እንኳን ስኮትና እህቱ ሜሪ ሁለቱም ከረጅም ጊዜ በፊት ቢወጡም ቀሪዋ እህት ሚሼል ግን አሁንም ከወላጆቿ ጋር ትኖራለች። ጆሴፍ ማሴሮ የሚባል የወንድ ጓደኛ ነበራት። ሁለቱ የሚኖሩት ከቤት ውጭ ባለው ተጎታች ቤት ላይ ነበር። በዚያ መሬት ላይ በቤተሰብ ውስጥ ትናንሽ ግጭቶች ነበሩ። ጡረታ ላይ ያለው ወይኔና ጁዲ ልጃቸው ሚሼልና ፍቅረኛዋ ይኖሩበት ለነበረው ተጎታች ቤት ኪራይ መክፈል እንድትጀምር ጫና ማድረግ ጀመሩ። ይሁን እንጂ ወላጆቿ ይህን ቢሉም ያልተለመደ ነገር ለልጃቸው አላሳዩም። አሁንም ደስተኛ ጊዜ ያሳልፉ ነበር። ቀኑ የገና ዋዜማ ነው፣ 2007 ዓመተ ምህረት። የአንደርሰን ቤተሰቦች ገናን ለማሳለፍ በዋይኔና ጁዲ ቤት ታቅዶ ቤቱ ሞቅ እያለ ነበር። ከሰዓት በኋላ ረጅም የገና ዛፍ ቆመ። ስጦታዎቹም ከተጠበሱ የተለያዩ የተዘጋጁ ምግቦች ስር ተስተካክለው ተቀምጠዋል። ጁዲ በኩሽና ውስጥ ስጦታዎችን እየጠቀለለች ነበር እና ወይኔ ደግሞ ሶፋው ላይ በደስታ ዘና እያለ ነበር። ነገር ግን ይህ ሁሉ ደስታና በናፍቆት የሚጠበቀው የቤተሰቡ ስብስብ ሳይጀምር በድንገት ያልተጠበቀ ነገር ተከሰተ። ሰዓቱ ከምሽቱ 4 ሰዓት ነበር። ወይኔና ጁዲ በራሳቸው ቤት ሲዝናኑ በነበረበት ሰዓት የመግቢያውን በር ከፍተው ሁለት አጥቂዎች ገቡ። ሁለቱም ሽጉጥ ይዘዋል። ይህ በታሪክ ውስጥ ከብዙ አስገራሚ ነገሮች የመጀመሪያው ነው። ወደ ውስጥ የገቡት ሁለቱ ሰዎች በሚያስገርም ሁኔታ ልጃቸው ሚሼልና ፍቅረኛዋ ጆሴፍ ነበር። ወይኔና ጁዲ በሚገርም ሁኔታ እስከዚህ ሰዓት ድረስ ሁለቱም የት እንደነበሩ አያውቁም ነበር። ይህ ምናልባት ትልቁ ስህተት ይሆናል። ጆሴፍና ሚሼል ምንም አዲስ ነገር እንደሌለ ከፊት ገጻቸው ይታያል። ሆኖም ጆሴፍ በቀጥታ ጁዲን ሊያገኛት በማለት ወደ ኩሽና ሄደ። ይህ ምናልባት እቅዳቸው ይሆናል። ጆሴፍ እስኪሄድ ድረስ የጠበቀችው ሚሼል የገዛ አባቷን በጥይት መታችው። ግን ሚሼል አባቷ ላይ ለመተኮስ ስትሞክር ሳተችው። እንደገና ለመተኮስ ስትሞክር በድጋሚ ጥይቱ ዘለለባት። ከዚያም ይህ እንደተከሰተባት የተረዳው ጨካኙ ጆሴፍ ሮጦ በመምጣት ወይኔን ተኩሶ ገደለው። ከዚያም ዞሮ የተደናገጠችውን ጁዲ ተኩሶ ገደላት። ሁለቱን የሚሼል ወላጆች ከገደሉ በኋላ አስክሬናቸውን ጎትተው ውጭ ወዳለው shed ውስጥ አስገቧቸው። የሚያስደነግጠው ነገር ግን ይህ የዚህ ክፉ ተግባራቸው መጀመሪያ ነው። ከዚህ በኋላ ወደ ቤት ተመልሰው የወንጀል ቦታውን አጸዱ። ቦታውን በደንብ ካጸዱ ከአንድ ሰዓት በኋላ ስኮትና ቤተሰቡ አንደርሰን ቤት መጡ። ቤቱ ገናም ቢመስልም ወይኔና ጆዲ ግን ቤት ውስጥ የሉም። ስኮት፣ ኤሪካና ሁለቱ ልጆቻቸው የት እንዳሉ ባያውቁም እየጠበቁ አንድ ሰዓት ሆናቸው። ግን አሁንም መጥፎ ነገር ሳያስቡ መጠበቃቸውን ቀጠሉ። የተቀሩት ቤተሰቦች የት እንዳሉ እያሰቡ ባለበት ጊዜ ያኔ ነበር ጆሴፍና ሚሼል ብቅ ያሉት። እና ሚሼል በድንገት ስለ ገንዘብና ንብረት በማንሳት ከስኮት ጋር ተፋጠጠች። ይህ ድንገታዊ ጥያቄ ንትርክን ፈጠረ እና ሚሼል ከጀርባዋ የያዘችውን ሽጉጥ ስታወጣ በጊዜው ምንም ማድረግ ያልቻለውን ወንድሟ ስኮትን ሁለት ጊዜ በጥይት ተኩሳ ገደለችው። ይህን ያየችው ኤሪካ ሶፋው ስር ዘላ ገብታ 911 ደወለች። ከዚያም ከአንድ ኦፕሬተር ጋር ተገናኘች። ስልኩ የዘለቀው ለጥቂት ሰኮንዶች ብቻ ነው። ኤሪካ ግን ማውራት አልቻለችም እና ልጆቿን ሲገሉባት ጮኸች። በዚያን ጊዜ ጆሴፍ ስልኩን ከእጇ ነጥቆ ባትሪዎቹን አውጥቶ ከግድግዳው ጋር አጋጨው። ከዚያም ኤሪካን ሁለት ጊዜ ተኩሶ ገደላት። በ14 ጥይቶች ሚሼል አንደርሰን እና ጆሴፍ ማክኔሮ የአንደርሰንን ቤተሰብ ሶስት ትውልዶችን ጨረሱ። ለኤሪካ 911 ጥሪ ምላሽ የሰጠችው ኦፕሬተሯ የሰማችው ነገር ጫጫታና ጭቅጭቅ የሚመስል መሆኑን አውቃለች። ፖሊሶችም በኋላ ወደ አንደርሰን ቤት ተልከዋል።
ነገር ግን ሚሼል ፖሊስ ሊመጣ እንደሚችል ስላወቀች በሩን ቆልፋለች እና ፖሊሶች ሲደርሱ በሩ ተቆልፏል፣ ምናልባትም ልጆች እየተጫወቱ ይሆናል በማለት ለነገሩ ትኩረት ሳይሰጡ ተመለሱ። በዓሉ ካለፈ በኋላ ጁዲ ወደ ስራ ትመለሳለች ተብሎ የሚጠበቅበት ጠዋት ነበር። ባልደረባዋና የቅርብ ጓደኛዋ ሊንዳ ቲኤል ባለመምጣቷ ግራ ተጋብተዋል። ጁዲ ታማኝ ሰራተኛና አንድ ቀን ከስራዋ ቀርታ አታውቅም። ሆኖም ሊንዳ የሆነ ችግር እንዳለ ስላመነች በዚያው ቀን ጠዋት ከቀኑ 8 ሰዓት በኋላ የአንደርሰን ቤት ለመሄድ ወሰነች። ስትደርስ ከፖሊስ ጋር ተመሳሳይ እንቅፋት ገጥሟት በሩ ተቆልፎ ነበር። ነገር ግን የማመዛዘን ችሎታዋን ተጠቅማ በቁም ነገር ቤቱን ዞረች። በኋላም ወደ መግቢያ በር ቆመችና ታላቅ ሰላምታዋን ባትሰጥም ሶስት ጊዜ አንኳኳች፣ መልስ የለውም። አራተኛው ጊዜ በኃይል በሩን ለማንኳኳት ሞከረች። በምትኩ በሩ ተከፍቷል። እናም ጓደኛዋ እንደከፈተች በማሰብ እየጠራቻት ስትገባ ያኔ ከክፍሉ ማዶ የኤሪካና የልጇን የናታንን አስክሬን ተመለከተች። ስለ ደህንነቷ ሳታስብ በፍጥነት ወደ ጁዲና ወይኔ መኝታ ክፍል ገባች። ከዚያም 911 ደወለች። ሴት ልጃቸው ሚሼል በቤት ውስጥ እንደምትኖር ለኦፕሬተሩ ነገረች። እሷም በገንዘብ ጉዳይ ከቤተሰቧ ጋር እንዳልተስማማች በመናገርና ለግድያው ሴት ልጃቸውን እንደምትጠራጠር ነገረችው። ፖሊስም ወዲያው አንደርሰን ቤት ደረሰ። እንደደረሰም አሰቃቂውን የቤተሰቡን የሞት አስክሬን ያሉበትን አገኘ። ነገር ግን በምሳ ሰዓት ላይ ሚሼል እና ጆ የት ነበሩ? ሁለቱም በጥቁር ፒካፕ መኪናቸው ቤት ደረሱ። ይህ ሰዓት ቤቱ በበርካታ ፖሊሶች የተከበበና የሚዲያ ሰዎች ዙሪያውን ከበው ተመለከቱ። ፖሊሶች እነሱን ባዩ ጊዜ ሁለቱንም በቁጥጥር ስር ያዋላቸው ሲሆን በእስር ላይ እያለች ሚሼል እሷና ጆ ወደ ላስ ቬጋስ በገና ዋዜማ የሄዱ መሆናቸውን ተናገረች። በኋላ ግን ፖሊሶች ሚሼልን ሲያፋጥጧት አንገቷን ዝቅ በማድረግ መጀመሪያ ላይ አለቀሰች። ምንድን ያደረግኩት በማለት አስከትላም እኔ ጭራቅ ነኝ አለች። መርማሪዎቹ ሚሼልን ለምን መላ ቤተሰቧን ለማጥፋት እንደፈለገችና እንዳደረገችው ጠየቋት። ወንድሟ ስኮት ላይ ከ40,000 ዶላር በላይ ዕዳ እንዳለባትና ወላጆቿ ለተሳቢው ቤት ኪራይ እንድትከፍል መጠየቃቸው እንደሰለቸች ገለጸች። ህፃናቶቹንስ ለምን እንደገደለች ስትጠየቅም ለልጆቿ አስባ እንደሆነና በህይወት ዘመናቸው ሁሉ ከሚሰቃዩ ብቸኛው ነገር ሞት ብቻ በመሆኑ መግደሏን ተናገረች። ጨካኟ ሚሼል ግድያውን ለመፈጸም ለ2 ሳምንታት ያህል እንዳቀደችና ይህም የወንድ ጓደኛዋን ጆሴፍ እንዲረዳት መጠየቋን ያካትታል። ሚሼል ሁሉንም ዝርዝሮች ለመርማሪዎቹ ለመግለጽ ከ2 ሰዓታት በላይ ፈጅቶባታል። እሷና ጆሴፍ እንደ አውሮፓውያን አቆጣጠር በታህሳስ 28 ቀን 2007 ዓ.ም በወንዙ አቅራቢያ ካሉት ሁለት ሽጉጦች አንዱን ወደ ጣሉበት ቦታ መርማሪዎቹን መራች። ሚሼል አንደርሰንና ጆሴፍ ሚችነሪ ሁለቱም በከባድ የግድያ ወንጀል ክሶች የተከሰሱ ሲሆን ሚሼል በጣም ከባድ ቅጣት እፈልጋለሁ፣ ይህም የሞት ቅጣት ነው ስትል ተናግራ ነበር። እንደ አውሮፓውያን አቆጣጠር ከ2015 ዓ.ም እስከ 2016 ድረስ ሁለት የወንጀል አጋሮች ዳኞችን የተገናኙበት ጊዜ ነው። እንደ አውሮፓውያን አቆጣጠር January 25 ቀን 2015 ጆሴፍ በጭንቀት የተነሳ አንዳንድ ጊዜ ለመናገር በጣም ይቸገር ነበር። በችሎት ውስጥ የተለያዩ ገጸ ባህሪያትን ያሳይ ነበር። አንዳንዴም በኃይለኛው ይስቃል። ጁዲ አንደርሰንን ከመግደሉ በፊት የፊቷን ገጽታን ሲገልጽ እንደ እብድ ያደርገው ነበር። የጆሴፍ መከላከያ ሚሼል እየተጠቀመችበት እንደሆነ ተናግሯል እና ጆሴፍ የአእምሮ በሽተኛ እያለ በፍርድ ችሎት ወቅት የተጠየቀውን ጥያቄ ለመካድ ምንም ምክንያት አልነበረውም። በግንቦት 13 2015 ጆሴፍ የእድሜ ልክ እስራት ተፈርዶበት የነበረ ሲሆን ከ12 ዳኞች ስምንቱ ይህን ውሳኔ ደግፈዋል። ቀጥሎ በ January 15 ቀን 2016 ዓ.ም የሚሼል ችሎት የጀመረበት ጊዜ ነው። የሚሼል መከላከያ ወላጆቿና ወንድሟ ላለፉት ዓመታት ሲያንገላቷት ነበር የሚል የነበረ ቢሆንም ግን እሷ በሚስጥር ካሴት ላይ ስለ ገንዘብ ጉዳይ 35 ጊዜ አንስታ የነበረውን ቅጂ ተሰማ። ሌላው በፍርድ ቤት ውስጥ ጸጸትን እንኳን ማሳየት ተስኗት ነበር። እንደ አውሮፓውያን አቆጣጠር መጋቢት 4 2016 ሚሼል እንደ ጆሴፍ በመጀመሪያ ዲግሪ በስድስት ክሶች ተከሳለች። ኤፕሪል 21 ላይ እሷም የዕድሜ ልክ እስራት ተፈርዶባታል። እነዚህ ጨካኝ ሰዎች ዳግም ነፃነትን አያዩም። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ወንጀል ታሪክ ይህን ይመስል ነበር። በታሪኩ ላይ ምን ሀሳብ አላችሁ? Comment ላይ አጋሩልኝ። Like፣ share ማድረጋችሁንም አትርሱ። አዲስ የሆናችሁም subscribe በማድረግ ተቀላቀሉ። በሌላ አዲስ የወንጀል ማህደር እስክንገናኝ ድረስ ቸር ቆዩልኝ።